ስለሆነ ይሰባሰባሉ፣ ስልጣንን ይዘው ሀገርን ለመዝረፍ። This is their purpose። የመጀመሪያው ነው። ይሄ የኔ ሀሳብ ነው። ይቅርታ በጣም ለወጠች ነው። በአይን የሚታይ ለውጥ አለ። I'm not እኔ blindly ብልጽግናን እኔ I'm not ይሄ ብልጽግና አይደለሁም። Blindly ግን እኔ አልቃወምም። እውነትን እውነት ብዬ ነው የማልፈው፣ ሀሰት ደግሞ ሀሰት። ስለዚህ the country is changing። አዲስ አበባ እየተለወጠች ነው። ኢትዮጵያ እየተለወጠች ነው፣ በአንድ side ማለት ነው። ስለዚህ እነዚህ ሰዎች ተስፋ ስለቆረጡ፣ ግልጽ ነው፣ ከዚህ ሀገር ጋር መራመድ ስለማይችሉ፣ ወደኋላም ወደፊትም መሄድ ስለማይችሉ they are trying to destabilize ይሄን ሀገር አንድ step ወደኋላ ለመመለስ እየሰሩ ነው ያሉት። ሁለተኛ ይሄ ነው። ሶስተኛ ያ destabilize ብያለሁ። ሶስተኛ ህዝቡ ላይ ሌላ መቅሰፍት፣ ሌላ መዓት ለማውረድ ነው። ምክንያቱም እነዚህ ሰዎች they are not fighting። ቴዲ እንዳልኩ ኢትዮጵያ ውስጥ ገብቶ ተዋጉ ብትላቸው እነዚህ ሰዎች አይዋጉ። ህዝብን አስጨርሰው ደም ከፈሰሰ በኋላ፣ ህዝቡ ከሞተ በኋላ፣ ህዝቡ ከተሰቃየ በኋላ መጨረሻ ላይ እነሱ ለስልጣን ነው የሚመጡት። Because በአንድም በሌላም ስለታወቁ ማለት ነው። በአንድም በሌላም ስለታወቁ እነዚህ ሰዎች ምንም ናቸው። By the way, they are nothing። ለኢትዮጵያ አንድ ነገር ያላደረጉ ሰዎች ናቸው። ካደረጉ እስኪ አንድ ሰው አንድ ትምህርት ቤት የሰራ የለም እዛ ውስጥ፣ አንድ ክሊኒክ የሰራ የለም። Okay, these people did nothing። ለዚህ ሀገር ምንም ያላደረጉ። ህዝቡ፣ የኢትዮጵያ ህዝብ፣ ወጣቱ ከፖለቲካ ስለሚሮጥ፣ ፖለቲካን ስለምንሸሽ፣ ሰው ስለሌለ፣ ፈረስ በሌለበት አህያ የሚባል የለም። ሰው ስለሌለ ብቻ እኛ አለን ብሎ አቅሙ ስላላቸው ስለሚዘርፉ፣ okay፣ የተሰበሰቡ ሰዎች ናቸው። ተራ ሰዎች ናቸው። ለእኔ I'm sorry፣ ይሄ የኔ ሀሳብ።
እዛ ጋር
እና
አንድ ጥያቄ ላንሳልና ትሄድበታለህ። ቅድም በንግግርህ መሀል ማንም ሊክደው የማይችል ለውጥ አለ ብለሃል እና obvious የሆነ ለውጥ ከሆነ፣ ሁሉም ሊያዩ የሚችል ለውጥ ከሆነ ልትነግረን የምትችላቸው ለውጦች ምንድን ናቸው? ለምሳሌ ሊካዱ የማይገባቸው እነዚህ እነዚህ ለውጦች አሉ የምትላቸው ምንድን ናቸው?
ለምሳሌ yeah, okay፣ ለምሳሌ ተቋም እየተገነባ ነው ኢትዮጵያ ላይ። ለምሳሌ ብር እንኳን የሚከፈልበት ኢትዮጵያ ላይ ትሄድ። እኔ አሁን ባለፈው ኢትዮጵያ ሄጄ ነበር። እኔ የምኖረው ዱባይ ነው። By the way, I'm not hiding myself። በራሴ ማፍርም የምፈራም ሰው አይደለሁም። እኔ አሁን ዱባይ ነው የምኖረው እና ባለፈው ከ4 ወር ከ2 ዓመት በፊትም ሄጃለሁ፣ ከ4 ወር በፊትም ሄጃለሁ። Country's changing። በቃ ሌላ ሀገር ነው የሚመስለው። Even አዲስ አበባን አሁን ብታይ ትሄድ ሌላ ሀገር ነው በቃ የሚመስለው። እሱ ብቻ ሳይሆን system ኡ ራሱ፣ ክፍያ ድሮ ስትከፍል፣ አሁን ለመንግስት ስትከፍል በሰዎች ከፍለ ምናምን ነው። አሁን system ነው በቃ system አለ። System እየተገነባ ነው። Internally ይሄ ተቋም የሚባለው ነገር build እየተደረገ ነው። ለምሳሌ ይሄ national ID የኔ ሀሳብ ነበር። በእውነት ነው የምልህ፣ እግዚአብሔር በሚያይ national ID እንዴት ኢትዮጵያ የላትም ብዬ እኔ I've been here in this country 7 years፣ 7 ዓመት፣ እንዴት ኢትዮጵያ national ID የላትም ብዬ እኔ በጣም ይሰማኝ ነበረ። Compare ሳደርግ ማለት ነው። እነ ፓኪስታን እንኳን አላቸው። ኢትዮጵያ is a big nation ግን ምንም የለንም። የሌለን system ግን አሁን build እየተደረገ ነው። ስለዚህ we have to open our eyes። Destabilize እያደረገው አሁን የታጠቀ ነው። በቃ ሰውን በየቦታው የሚገለው የታጠቀ ነው። ሙስና አለ ወይ? አለ። አዎ። የሚሰርቀው ግን ማን ነው? በየቦታው ያለው ነው።
የህዝቡ ለምሳሌ የጠቀስካቸው ነገሮች ለምሳሌ በአይን የሚታዩ ከተማው ጸድቷል። ይሄን ምንም የሚከራከር ያለ አይመስለኝም። አዲስ አበባን ብታዩ የሚገርም ነገሮችን ታያላችሁ። እውነት ይሁን ውሸት አላውቅም። እኔ በአይኔ አላየሁም። አንዳንዴ በዩቲዩብ ነው።
እኔ አይቻልም።
Okay.
እኔ አይቻልም።
ከተማው ጸዳ፣ ውብ ነው ህንፃው እንበል፣ አንድ አይነት ቀለም ተቀብቷል እንበል። አሁን ለውጥ ይሄ ነው ወይ? ለውጥ ከተባለሳ የህዝቡ ኑሮ የህዝቡስ ኑሮ
ህዝቡ Let me tell you፣ አሁን እሱ ነው። አሁን ይኸውልህ፣ አሁን በፊት እንዴት ነበረ መሰለ? በፊት ህዝቡ በጣም ሄዷል። ህዝቡ ለውጥ ይፈልጋል። መንግስት ዘገምተኛ ነው የነበረው። አሁን መንግስት ቀድሞ እየሄደ ነው። ገባ? መንግስት ቀድሞ እየሄደ ስለሆነ ህዝቡ ከመንግስት ጋር መሄድ አይችልም አሁን፣ ምክንያቱም system ኡን አልለመደውም። ገባ? System ኡን እየለመደ አይደለም። በቃ ከመንግስት ጋር አሁን ህዝብ መሄድ አይችልም። ተረዳኸኝ? ቀድሞ እየሄደ ነው አሁን መንግስት፣ you believe or not፣ ቀድሞ እየሄደ ነው አሁን። ስለዚህ ህዝቡ ይቸገራል ወይ? ለምን አይቸገርም እንዴ? ኦሮሚያ እንዳለ destabilized ሆኗል እኮ። አማራ ላይ እኮ ጦርነት አለ። ትግራይ ላይ እንደዛው። ህዝቡ ለምን አይቸገርም? ቴዲ፣ there is no transportation እኮ። ከደብረ ብርሃን አዲስ አበባ መግባት እኮ በጣም ከባድ ነው።
ገባ አይደለ? Say አሁን
ቆይ፣ ከደብረ ብርሃን አሁን እኔ መንግስቴ ወይም ደግሞ ሀገሬን የሚያስተዳድር ፓርቲ የሚሆን ማንም ሰው የመጀመሪያ ተቀዳሚ ተግባሩ የመንግስት የዜጎችን ሰላምና ደህንነት መጠበቅ ነው። Very first thing.
Security, yeah, security.
ከደብረ ብርሃን አዲስ አበባ መሄድ ማትችል ከሆነ፣ 100 ኪሎ ሜትር ከአዲስ አበባ አዳማ መሄድ ማትችል ከሆነ፣ ከሐዋሳ አዲስ አበባ፣ ከአዲስ አበባ ወደ ሐዋሳ ሰዎች በመኪና መሄድ ማይችሉ ከሆነ፣ በነገር ላይ አንድ ሀገር ሰላሟ የሚታወቀው የየብስ ትራንስፖርት በነፃነት ስታደርግ ነው። የብስ ማለት የመኪናና የባቡር እየነዳ ስትሄድ እንጂ የአየር ትራንስፖርት busy ሲሆን አይደለም። አሁን ኢትዮጵያ ውስጥ የተገላቢጦሽ ነው። Domestic flight ኦች busy ናቸው።
እዚህ ላይ invest
Domestic flight ኦች busy ናቸው። ምክንያቱም ሰዎች በመኪና በባስ ሲሄዱ ስለሚታገቱ፣ ስለሚተኮስባቸው። ስለዚህ basic የሆነውን የሰዎችን የዜጎችን ሰላምና ደህንነት ማስጠበቅ ካልቻለ መንግስት ሀገር እያስተዳደር ነው ማለት ይቻላል?
Yeah, let me tell you again፣ እዚህ ላይ አሁን ምንድን ነው፣ እዚህ ላይ አሁን መንግስት as you said አሁን ችግር አለ። እኔም ብዬዋለሁ፣ ትልቅ ችግር ነው ያለው። እንዳልኩ ጦርነቶች በየቦታው አሉ። መንግስት ለምሳሌ በ mass destruction ሊያስተካክል ይችላል። Mass destruction ማለት የሚመታውን መተህ ብዙ ነገር ማድረግ ትችላለህ። ግን ቴዲ፣ you believe or no፣ እዚህ ላይ ቁጭ ብሎ invest አድርገው ሀገሪቷን destabilize እያደረጉ ያሉ ሰዎች አሉ። ገባ አይደለ? መንግስት በአንድ በኩል ሌላ ይሰራል። Like መንግስት ማታ ላይ or ቀን ላይ መንገድ ሲሰራ የሆነ ሰዓት ላይ ደግሞ ወጥቶ መንገድ የሚዘጋል። ገባ አይደለ? ስለዚህ ዩ ካንት ብሌም መንግስት እኮ አይደለም መንገድ የሚዘጋው። መንገድ የሚዘጋ እኮ ሌላ ሌላ አካል አለ። ገባ አይደለ? መዋጋት ያለበት ህዝቡ እነዚህን ሰዎች ነው። በየቦታው ሆኖ ያሉት ከተማውን destabilize የሚያደርጉ፣ ትራንስፖርትን የሚያስቆሙ፣ ህዝቡን እረፍት የሚነሱትን ሰዎች ነው። እኔ I believe in that። ምክንያቱም ለውጥ ካለ ያን ለውጥ የምትደግፍ ከሆነ፣ ሌላ ደግሞ አንተ ስትሰራ ሌላው መጥቶ የሚያፈርስብህ ከሆነ ዩ ካንት ቢውልድ እኮ። ገባ አይደለ?
ከዚህ በኋላ አልጠይቅም። Thank you። ስለዚህ
Yeah, ስለዚህ አሁን የኔ ሀሳብ ምንድን ነው? Is there change? Look, is there change?
አንድ ያድም ጠይቁኝ። ከፈረሱ ጋሪው ለምንድን ነው የቀደመው ነው የኔ ጥያቄ። አሁን ከተማውን ብታጸዳ ወረበሎችና ሰዎች የሚታገቱ ከሆነ ያለ ሰው ሀገር ምን ያደርጋል? ያለ ሰው ቢወዱት ምን ያደርጋል ሀገር ይላል አይደል? ማነው የበዓሉ ግርማ ግጥም ነው። አንድ ቆይ ቆይ።
Let me tell Let me tell
መንግስት ለከተማ ውበት ለእነዚህ የሚያወጣቸውን ገንዘቦች መጀመሪያ ከተማ ከማስዋብ በፊት መቅደም ያለበትን ነገር፣ ከተማ እኮ የምትዝናናው የምታደንቀው መጀመሪያ በህይወት ስትኖር ነው አይደል? የመጀመሪያው ነገር ሰላምና ደህንነት ላይ ለምን የማወላዳ አቋም ይዞ የህዝቦችን ሰላምና ደህንነት ማረጋጋት ላይ ትኩረት አያደርግም? Still በጥባጮች እንዳሉ ሆነው መንግስት ግን fully focus አድርጎ ለምን እዛ ላይ ሰራ?
Let me tell you ቴዲ፣ እውነት ነው አንተ እንዳልከው ይቻላል። ግን in terms of ኢትዮጵያ እኔ እንዳየሁት፣ እኔ አሁን ለምሳሌ በ UAE ነው የምኖረው። በ UAE ላይ security 100% ነው። ምክንያቱም የእያንዳንዱ የሰው አሻራ ይታወቃል። አንድ ወንጀል ብትሰራ የትም አታመልጥ። ገባ አይደል? አጋች እዚህም ቢኖር ሰው ይታገታል። ግን አጋች የለም። ምክንያቱም highly secured ነው። System አለ። ገባ አይደለ? System build አድርገዋል ማለት ነው። ኢትዮጵያ ላይ ምንም system የለም። National ID እንኳን አሁን ነው እየወጣ ያለው። መንገድ ላይ የፈለግከውን አይነት ሰው ገለ የአንተ አሻራ እሱ ላይ ሰውየው ላይ ቢኖር አትያዝም። ገባ አይደል? ስለዚህ እሱን system እነሱ አሁን build እያደረጉ ነው። ገባ አይደል? ግን የኔ ሀሳብ ነው የምልህ፣ የኔ ሀሳብ ግን እነዚህ there are lot of problems፣ መቶ መቶ ችግሮች አሉ፣ ሚሊዮን ችግሮች አሉ፣ መአት ችግሮች አሉ። እንዳልኩ ለውጥ አለ፣ አዎ አለ። ገባ አይደል? ስለዚህ blindly መንግስትንም እኔ blame አላረግም። ይሄ load ኦች አሉ ከበፊቱ የመጡ። በቃ as a nation ደቀናል። አሁን ላይም ነው የምልህ፣ as a nation በቃ እንደ nation እኛ ደቀናል ማለት ነው። ሰዓት ያለቀ።
2 ደቂቃ ጨምሬ ይላል መሀል ላይ ስለገባው።
እሺ፣ ይቅርታ። ስለዚህ እነዚህ የተሰበሰቡት ለውጥ ያመጣሉ ወይ? የተሰበሰቡት አያመጡም። ምክንያቱም they been በዚህ ፖለቲካ ውስጥ ለረጅም ጊዜ ቆይቷል። ጀዋርም አዲስ አይደለም፣ ልደቱም አዲስ አይደለም፣ በቀለም አዲስ አይደለም፣ አዲስ አይደሉም እነዚህ። This is በቃ ይሄ በጣም old የሆነ ideology ይዞ በጣም እንትን እያደረጉ ያለው ነው።
ያሉ ናቸው። ሰዓቴ ስላለቀ፣ ስለዚህ ምንድን ነው መሆን ያለበት ወደሚለው ልሂድ። መሆን ያለበት ቴዲሻ፣ ወጣቶች ወደ ፖለቲካ መምጣት አለብን። እኔ 34 ዓመቴ ነው። በቃ I have to join politics። እቺን ሀገር መቀበል አለብን፣ መውሰድ አለብን። ሀገራችንን አንድ ማድረግ አለብን። ይሄ የዘር ፖለቲካን ማጥፋት ነው ያለብን። ኢትዮጵያዊ ኢትዮጵያ ውስጥ ሲወለድ በጣም strong የሆነ country ነው build ማድረግ ያለብን። ሀገራችንን ማጠናከር አለብን። System ኦችን build ማድረግ አለብን። ለስልጣን ሳይሆን በተግባር ለሀገራችን እኛ ወጣቶች መቆም አለብን። በቃ ይሄ ጀዋር ምን አደረገ፣ በቀለ ምን አደረገ፣ አብይ ምን አደረገ ሳይሆን እኔ ምን አደረግኩ ለሀገሬ፣ ምንድን ነው እኛ ማድረግ ያለብን የሚለውን ነገር ይዘን መቀጠል አለብን። ስለዚህ ያረጀ ፖለቲካ ትተን እኛ አዳዲስ የሆንን ወጣቶች ተደራጅተን ሀገራችንን መረከብ ነው ያለብን። We have to die for our country መሞት ካለብን ማለት ግልጽ ነው አይደል? ስለዚህ እዚህም እዛም ያለው ለስልጣን ነው። ለህዝቡ የሚያስብ ህዝቡን አይገለውም። ህዝቡን ይዘው አንድ ሰው ይዘው ሁለት ሰው ይዘው 1 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን አይጠይቅም። ስለዚህ በሙሉ ጫካም ያለው አሜሪካም ያለው ለእኔ ሌባ ነው። ምክንያቱም ህዝቡ ላይ ነው። እና ደግሞ ብልጽግናም ደግሞ እንደዛው እነሱም ብዙ ነገር የሚያደርጉ አሉ። ብልጽግና ውስጥ በጣም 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 መጥፎ ስራ የሚሰሩ አሉ። እነሱም ሌቦች ናቸው። ስለዚህ የኔ አቋም ወጣቶች ተደራጅተን ወደፊት መጥተን ሀገራችንን መረከብ አለብን። Thank you.
ስለ እውነት ለመናገር እንደዚህ ለብልጽግና ደጋፊዎችም ጥያቄ እንደሚነሳ ሁሉ ካላችሁ I don't think ያን ያህል የነ ጀዋር ደጋፊ ያለ አይመስለኝም። የመጀመሪያው የፖለቲከኛ ተቀዳሚ ተግባሩ ጊዜውን መዋጀት ነው። ትላንት በነበርክበት ጀልባ ላይ እንደምትጓዝ አምነህ ዛሬ በዛ ሀሳቤ ላይ ካለ አንተ ትክክለኛ ፖለቲከኛ አይደለም። ትላንት የነበርክበት የመጫወቻ ሜዳ ዛሬ አለ ወይም የለም የሚለው መጀመሪያ ማወቅ አለብህ የሚል እምነት አለኝ። በተለይ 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 በኢትዮጵያ ፖለቲካ ውስጥ አብዛኞቻችን ችግር በመተንተን ጎበዞች ነን። መፍትሄው ምንድን ነው? ጀዋር መሐመድ መፍትሄውን መች ነው የምትነግረን? የስራ አጥ ቁጥር እንዴት ነው የምትቀርፈው? ይህን መች ነው የምትናገረው? ሰላምና መረጋጋት እንዴት እንደሚመጣ መች ነው የምትናገረው? ኢኮኖሚው ደቋል። እንዴት ነው የኢኮኖሚውን okay፣ አንተ ስልጣን ላይ ብትወጣ የስራ አጥ ቁጥር ለመንግስት ሰራተኛው ደሞዝ የምትሰጠው ስራ የምትፈጥረው እንዴት ነው? የውጭ ጉዳይ ፖሊሲ እንዴት ነው? ሁሉንም በመተቸትና ቁስል በመቆስቆስ ወጣቱን በማስተባበር ከሆነ you don't have to be political science መሆን አይጠበቅብህም። ይህንማ ከበደም አየለም ያደርገዋል። የማታ ከሁለተኛ ክፍል ያቋረጠም ሰው እኮ አሁን የብሔር ፖለቲካ ውስጥ እንዳለው ያደርጉታል። ፖለቲከኛ ከሆንክ ፖለቲከኛ ካልሆኑ ሰዎች የተለየ መሆን አለበት። እይታ የተለየ መሆን መቻል አለበት። የመፍትሄ ሀሳቦች የተለየ መሆን መቻል አለበት የሚል እምነት አለኝ። ሁለተኛ ትላንትና ሳነሳሳው የነበረው ወጣት አሁንም አለ ወይ ብለህ መጠየቅ ራሱ ብልህነት ነው። ትላንት መንገድ ዝጋ፣ ድንጋይ እንትን በል፣ ሚስማር በትን የምትለው ወጣት አለ አሁን ቄሮ አለ ስለሌለም ይመስለኛል። በእርግጥ ኢትዮጵያ እንደ ኢትዮጵያ ሕዝብን አስተባብራለሁ የሚለው እሳቤ ውስጥ የገባው የልደቱ exceptional ነው ብዬ አስባለሁ። አቶ ልደቱ አያሌው ሁላችሁም እንደምታውቁት ሀገር ቤት እንዳይገባ በይፋ የተከለከለ ሰው ነው። ሀገር ቤት እንዳይገባ በይፋ የተከለከለን ሰውዬ ሀገር ቤት ግባና ታገል አትለውም። ሰውዬው እኮ ልግባ እያለ ነው። እና ወንድ ከሆንክ ግባ የምንለው ከሆነ ትክክል አይደለም። ያልሞከረበት መንገድ የለም፣ ያልጠየቀው የለም፣ ያላናገረው ባለስልጣን የለም። የልደቱ በተለየ ሁኔታ መታየት ያለበት ነገር ነው። በተረፈ ግን ሌሎቹ በተለይ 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 እድሜያችሁ ከ60 ዓመት በላይ የሆናችሁ ፖለቲከኞች እኔ ቁም ነገር ራሳችሁን ጠይቁ። አሁን ይሄ ጊዜ ብናጠፋም ብናለማም ምን ብንልም የእኛ እድል ነው። ሞከራችሁ፣ አያችሁ፣ ደገማችሁ፣ ደጋገማችሁ፣ እድል ተፈጥሮ ብዙ ጊዜ ሰጠቻችሁ። ይሄ አሁን ያለንበት አሁን ደግሞ የእኛ ሀሳቤን የምናንሸራሽርበት መሆን አለብን። ይህን ስል ወጣቶች ሆናችሁ በእኔ እድሜ ላይ ሆናችሁ የአቦይ ስብሃት ላይ የተለጠፋችሁ አላችሁ። መረራ ጉዲና ላይ የምትለጥፍ አለ። መረራ ጉዲና የተከበሩ ፖለቲከኛ ናቸው። Which is በሰላማዊ መንገድ የሚታገሉ ሰው ናቸው። ነፍጥ አላነሱም። ግን እኛ አሁን ያለን በዚህ ዘመን ያለን ፖለቲከኞች የራሳችን እሳቤ ያስፈልገናል ብዬ አስባለሁ። በቃ የራሳችን እይታ እስካሁን የመጣንበት መንገድ አሁን ላይ ካደረሰን፣ ቋንቋችን ከተደበላለቀ፣ እዚህም እዛም ጦርነት ውስጥ ከከተተን እስኪ መንገዱን እንቀይረው። ያነበብነውን፣ የሰማነውን፣ የምናየውን ተጠቅመን የሀገራችን ነባራዊ ሁኔታ አይተን መንገዱን እንቀይር እስኪ።
እና ይህንንም ማሰብ ያስፈልጋል ብዬ አስባለሁ። በተረፈ ግን please በተለይ ከሀገር ውጭ ያላችሁ ደግሞ በተለይ ብዙ ፖለቲከኞች፣ አሁን ህዝቡ እየጠየቀ ያለው ጀዋር መሐመድ የሙሉ ጊዜ ስራህ ምንድን ነው እያለ ነው ሰው። ደሞዝተኛ ነህ? ተቀጣሪ ነህ? ቁም ነገር payroll ላይ ትፈርማለህ? ተቀጥረህ ሰርተህ ታውቃለህ? Okay፣ መጽሐፍ ሸጠህ ከሰበሰብከው ገንዘብ ለኦሮሞ እናቶች ድሃዎች የሆነ ቧንቧ ወይም ደግሞ እንትን ሰርተሃል፣ መንገድ ሰርተሃል፣ ቧንቧ አስገብተህላቸዋል፣ መብራት ያስገባህለት አለ፣ በሆነ ስራ ላይ ተሳትፏል። ሌላ ሀገር እኮ ፖለቲከኞች እኮ መንገድ በመጥረግ በምናምን በምናምን ይሳተፋሉ እና ያለን ምን ነው የኛ ሀገር ብቻ ለነገር ለነገር እየመጣችሁ ነው እያለ ህዝቡም እያማረረ ነው። እና እነዚህ ጥያቄዎች መመለስ አለባችሁ ለማለት ያህል ነው። በተቻለ መጠን fair ሆነን ፖለቲካውን እያንሸራሸርን ነው። Thank you cash on delivery። ወደ ጀነራል እመጣለሁ። ጀነራል እመጣለሁ። ጀነራል ይሰማል? Tap tap አድርጉ። Tap tap እያደረጋችሁ tap tap ለምታደርጉ በሙሉ ከልብ አመሰግናለሁ።
አመሰግናለሁ። ጠፍተሃል ብላል። ቅድም የጠፋሁት ባለፈው ቃል በገባሁልህ መሰረት አዲስ ዓመትም እየመጣ ነው፣ እንግዶችም እየመጡ ነው። ግድቡ ምርቃትም አለ። በዛ ነገር ላይ አንተም ጋዜጠኛ ስለምትመጣ እንግዳ ለመቀበል ሽሬ ጉድ እያልክ ነው የጠፋሁት። እኔ ባነሳቸው ጥያቄዎች ላይ የኔን ሀሳብ ነው
እኔን የጋበዘኝ የለም እና ያለኝ የለም፣ አልተጋበዝኩም።
በእኔ በኩል ትጋበዛለህ፣ ለፍተሃል ሀገር እና ባነሳቸው ጥያቄዎች ላይ ሲሄድ የእነዚህ ሰዎች ስብስብ አንስተሃል፣ ስለ ባንዲራ አንስተሃል። ባንዲራ ይዞ የተነሱ ሰዎች አንስተሃል። ባንዲራ ይዞ መነሳት አዲስ አይደለም። ኢህአዴግ ጊዜ በኦነግ ስም የኦነግ ባንዲራ እያሳተሙ በዩኒቨርሲቲ፣ በቤተ ክርስቲያን፣ በመስጊድ እየበተኑ ኦነግ አለ እያሉ ኢማሞችን ጭምር ግንባር ግንባራቸውን ይሉ ነበር። የአልሸባብ እና የአልቃይዳ ሴል ተገኝቷል እያሉ። ከአስመራ ኦነግ ሲገባም ቀድሞ የኦነግን ባንዲራ የያዘው አቦይ ስብሐት ነጋ ናቸው። ጨዋታው የቁማር ስለሆነ ነው። ልሙጡን ባንዲራ እንዴት ያዙ በምትለው ላይ እነሱ አሁንም ቁማር ነው የሚጫወቱት። የተደራጁ ኃይሎች በህዝብ ስም ቁማር ስለሚጫወቱ ማለት ነው። ለምሳሌ አንድ ምሳሌ ጠቅሼ ልለፍ። የቄሮ ትግል ጊዜ የኃይለ ሥላሴ ሐውልት ሀረር ላይ ፈረሰ። ቄሮች አንገቱ ላይ ገመድ አድርጎ ጎተተው። ያ የነ ጀዋርና የቅድሙ ስብስቦቹ ፖለቲካ ነው። የብልጽግና ፖለቲካ ወይም የነ አዳነች ፖለቲካ ደግሞ ኃይለ ሥላሴ ማለት ራስ ተፈሪ
የሀረር የፈረሰው ነው የተፈሪ የመኮንን ነው፣ የመኮንን ነው።
ሀረር እና ራስ ተፈሪ ወልደ አማኑኤል ጉደታ ነው። ኃይለ ሥላሴ በእናትም በአባትም ኦሮሞ ናቸው ተብሎ ደግሞ ድልድያቸው በመስታወት ተሰርቷል። ፖለቲካቸው እኔ በእኔ ብሔር ላይ ሊመረጥ ብሔሬ ላይ
እናትም በአባትም ኦሮሞ ናቸው ሲባል ያፈረሱትን በመስታወት ሰሩት።
አዲስ አበባን ድልድይ ነው አሁን የታደሰው። ያፈረሱት እነ ጀዋር ምናልባት ሊሰሩ ይችላሉ። ሀረር ላይ ነው ያፈረሱት። የውሸት የቁማር ፖለቲካ እየሰሩ ስለቆዩ ለ60፣ 60፣ 70 ዓመት የአንተ እናትና የእኔ አባት ሳይወለዱ የተቋቋመ ድርጅት እስከዛሬ አላሸነፈም። ቅድም ሱፉን ለመልበስ ተዘጋጅቷል። ሱፏን አይለብሷትም፣ ስልጣኗንም አይዟትም፣ ሱፏንም አይለብሷትም። ለአንተ ጥያቄ ነው መልስ የሚሰጠኝ ማለት ነው። የእነዚህ ሰዎች ስብስብ ፖለቲካ ዓላማቸው ምንድን ነው? ለምሳሌ እኔ ወጣት ነው። እኔ ወጣቱ መረጃው በእጄ አለ። ዛሬ የዓለምን ዜና ማየት እችላለሁ። እንደ ትላንት በመንግስት አንድ መስኮት አይደለም። ገጠር ልጅ ከሆንክ ደግሞ ሬዲዮ ነው የምታዳምጠው፣ ሰዓት ጠብቃ ማለት ነው። ዛሬ መረጃው በእጃችን አለ። ለጀዋር ባነሳው ጥያቄ በአማራ ክልል በኩልም በትግራይ ክልል በኩል በሁሉም በኢትዮጵያ ደረጃ ዛሬ ጠርታ የምታነሳው ወጣት የሌለበት ምክንያት ምንድን ነው? በዚህ 7 ዓመት ውስጥ አንተም እንደምታውቀው ብዙ የቴክኖሎጂ አማራጮች መጥተዋል። ዓለምን ማየት የምትችልበት፣ ልትዋሸው አትችልም። ዋሽተህ የምትነግደው ነገር የለም። ትውልዱ አንድ ሁለት ሶስት step ወደፊት ሂዷል። ዛሬ ጠርተህ እና ሙትልኝ የምትል ምናልባት ሌላ አማራ ካለ፣ ሌላ ኦሮሞ ካለ፣ ሌላ ያዘጋጁት ወጣት ካለ ይችላል። ከዛ